የራሳችሁ
በምን እንመለስ? በምን እንመለስ? ሰሙ ምን አረጋግጠን?
እሺ ምን አድርግ? እኔ ወላሂ
ማታ ማለት ነው እንደዚህ
ማታ አንድ ብሉቶች ጨርሼ ነው ደህና ሆንኩት እና እናንተ እንደዛ መሆን የለባችሁም። Serious ወላ አትጨናነቁ። خلاص በቃ ሁሉ ነገር ይስተካከላል። በቃ እና
ሰሙዬ አይዞሽ። ለማንኛውም ማለት ነው ቤካ መላጣ ከዚህ በፊት ማለት ነው ሀይሚ እናንተ ትመጠናላችሁ፣ ሀይሚ እናንተ ማድረግ አለብን ብሎ ተጽፏል። ብዙ ጊዜ ነው እግዚአብሔርም ብዙ ጊዜ ተጽፏል። ለዛ ሂድ ሂድ
በቃ አትጨናነቁ። ለማንኛውም መልካም ጊዜ ሆንላችሁ። ሁላችሁንም እወዳችኋለሁ። የሚጠሉኝም የሚጠሉኝም እወዳችኋለሁ። ቻው።
ኧረ እንወድሻለን።
ማንም አይጠላሽም።
የሚጠላሽ የለም።
ማለት እኔ እወድሻለሁ። እሺ
እንወዳታለን።
ራስን ጠብቂ።
አይዞሽ አይዞሽ።
እኔ እወድሻለሁ።
እሺ
ፈጣሪ ማርሽ።
ሰሚራ ሰሚራ፣ እኔ አንቺን በጣም ነው የምወድሽ፣ በጣም ነው የማከብርሽ እና እኔ ባህልሽ ነው የሚጠላው። እኔ ባህልሽ እፍ ባህልሽ ነው
ፍቅር ፍቅር፣ ቆይ አንዴ ሳሙዬ ማለት ነው፣ ሳሙዬ ማለት ነው። እንዲሁ በማርያም እሱ voice ካረግሽለት ሀብትሽን እንዲሁ በፈጠረ አምላክ እንዲሁ ሂድና ብቻ እንደማንም ብላ አገናኛቸው። እኔ እንጃ ብቻ ሀብትሽን ከሀይሚ ጋር
አንቺ ሀብትሽ እኮ አውርቻለሁኝ። ሀብትሽ መቼም ቢሆን መቼ አይለያዩም። ሲጀመር ቤት ይመለሳል ብሏል። ስለዛ እናንተ አትጨናነቁ። በቃ ነገሩ ይሄ ነው። ሰሙ ውጪ እሺ እሺ፣ እወጣለሁ
በዙሪያ ያሉት ጠላት ደግሞ ማወቅ አለባቸው።
እና የምሬ ነው፣ አትጨናነቁ። መልካም ጊዜ እንዳችሁ። አመሰግናለሁ ስለነበረ ቆይታቸው። እኔ ወላይ ጎሮሮ ማውራት እራሱ አልቻልኩትም እና እየዘገኝ ነው። ስለዛ ሁላችንም ወዳችኋለሁ። መልካም ቆይታ በርላላችሁ እዚህ ያላችሁ ቻው። እሺ።
ሰሚራ እግዚአብሔር ይማርሽ የኔ እናት።
ስሙማ
አንቺ ደግሞ ከታች ምጽፊው ምን አገባችሁ የምትይ ማለት ነው። እኛ ፈልገነው አይደለም ከዚህ የገባን። እናንተ ገደል ግቡ ከፈለጋችሁ። እኔ ፈልጌው አይደለም እዚህ ውስጥ የገባሁት።
ቲጂ ትግባ እናንተ፣ ቲጂ ግቢ እስኪ።
ቲጂ እስኪ ግቢና ማለት ነው። እስኪ ደግሞ አንቺ የሆነ የሆነ ነገር በይኝ። ኧረ ዘንድሮ ነው እግዚአብሔርን። እናንተ እኔ እኮ አሁን በቃ እኔ እንጃ እናቴ።
እንዴት ናችሁ?
ቲጂ እንዴት ነሽ? አውሪ።
ደህና ናችሁ ወይ? ምን ላውራ? እኔስ እንደው ምን ላውራ? እግዚአብሔርን አሞኛል። ተውኝ እስኪ ተውኝ።
ቲጂዬ እኔ እኮ ታመምኩልሽ። እግዚአብሔርን ተሰቃየው፣ ልቤን ትወጣ ነው፣ ሰውነቴን ቀጠቀጣል፣ ራሴን መርዘን ተነሳብኝ። እኔ እንዴት ልሁን?
ወይኔ እግዚአብሔርን ሀይሚና ብራ በዚህ ልክ የሚለያዩ ከሆነ ማለት ነው ሰው መውደድ በቃኝ።
እኔ እኮ ጨነቀኝ እግዚአብሔርን።
እኔ የእናቴን ልጅ አላምንም ያልኩኝ ማለት ነው።
እኔ ማለት ነው እግዚአብሔር እኔ ሲጀመር አንድም ቀን አስቤውም አላውቅም። ደግሞም ሲጀመር እነሱም እንደዚህ አይነት ስራ ይሰራሉ፣ እንደዚህ ያደርጋሉ። እግዚአብሔርን መቼም ቢሆን እኔ አስቤውም አልሜውም አላውቅም። መቼም ቢሆን ለዛ ነው እንደዚህ ወደድኳቸው
እናንተ ማለት ነው። አሁን እግዚአብሔርን እህቶች እናንተ ራሳችሁን ጠብቁ። እየተጫወቱብን ነው ሲጀመር ማለት ነው። ባለፈው ሀይሚ ወደ ሐዋሳ ሊሄድ ነው ብላ የያዘችው ሻንጣ አይደል ትላንት የያዘ ብሩኬ። ለምን በዚህ ልክ እግዚአብሔርን በጣም ነው
የዛን ቀን ሻንጣውን አይተሽዋል እንዴ? ያለ ሻንጣ ይታያል።
አዎ ኧረ የብሩኬ የያዘው ሻንጣ ባለፈው ሀይሚ ይዘ prank ያደረገችው ሻንጣ ነው።
አንቺ ደግሞ ቲጂ ማለት ነው ቲጂዬ ማለት ነው ተመሳሳይ ሻንጣ የለም እንዴ? አንድ ብቻ ነው፣ አንድ ብቻ ነው ሻንጣ ያለ።
ሌላ
ኧረ ቆይ አንድ ብቻ ነው እንዴ ሻንጣ ያለ?
ተው እስቲ በእናታችሁ እጭ ሲያናድድ እግዚአብሔር። ምክንያቱም አሁን ገልብጦ prank እያረጋት ነው። ሲጀመር የትም አይሄድም እንዴ።
እሺ እኛስ ታዲያ ለእኛስ ለእኛ አያስብም ብሩኬ?
ለእኛ አያስቡም።
ላስባለን አይደለ?
ራሳችሁን ጠብቁ።
ጀምሮ ነው ሚዲያ ላይ የሚያስቡ
አዎ ራሳችሁን ጠብቁ። ምክንያቱም audience ለጊዜ ጥቅማችንን ተጠቅመን ዛሬ ወዶን ነገ ሊጠሉን ይችላሉ። ስለዚህ በአሪፍ ሰዓት በሆን በተወደድን ሰዓት ተጠቅመን እንለፍ ነው የሚሉት። So that እናንተ ራሳችሁን ጠብቁ።
አዎ ከዚህ በፊት
ቲጂ ማለት ነው እግዚአብሔር እኔ ያርገው ብቻ prank ም ያርጋት። እሺ ብሩኬ እኛንም ያርገነ ችግር የለውም። ብቻ አሁን ግን ደግሞ ይመለሱ። እኔ ወደ ነበሩበት ብቻ እንዲመለሱ ነው የምፈልግ። እኔ ጌታን አልቻልኩም፣ ማርያምን እኔ አልቻልኩም። ብቻ ይመለሱ። እኔ ችግር የለውም።
ራስሽን
prank ም ያርገን።
ራስሽን አሳምኝ። ምክንያቱም ምናልባት ባህር ዳር፣ ሐዋሳ ምናምን ሊሆን ይችላል እንጂ የፈለገ እኔ እንጃ ብቻ የሆነ ትላልቅ ባለስልጣኖች ካልሆኑ ወደው የሆነ ነገር አልቆ የትም ነገር ይሄዳል ብዬ አላስብም። Plus ደግሞ የሆነ ጊዜ ብሩኬ ሀይሚን ላዝናናት ፈልጋለሁ ብቻ ዱባይ ውሰዳት ብቻ እንዳትሉኝ፣ ምክንያቱም ፓስፖርት የለኝም ብለዋል። ደግሞ ያለ ፓስፖርት ንቅንቅ አይልም የት ነው። Plus ደግሞ ከቤቲ ጋር ተመካክረው ሀይሚን ገልብጦ prank እያደረጓት ነው። ወይም ደግሞ ሀሰን prank እንደሚያደርግ ከሀይሚ ጋር ሆኖ ተመሳጥሮ እንደሚሰራ ለቡርኬ ሳይነግረው አይቀርም ብዬም የራሴ ግምት ነው። ብቻ አላቅም፣ እኔ እንጃ በጣም ነው ግራ የገባኝ። አላቅም እውነት ምክንያቱም
ማለት ነው። እሺ ታዲያ ሀሰን ለምን እንደዛ ሆነ? ሀሰን ማለት ነው እንደዛ ከሆነ ለምን እንደዛ ሆነ? እሱ ነው እኛን ለማሳመን ነው እንደዛ አደረጉትኝ።
አረ እሺ ምንድን ነው ውሸት ነው ይሄ ሁሉ ውሸት ነው። እግዚአብሔርን በቃ ራሳችሁን ጠብቁ ነው የምለው እኔ አሁን እግዚአብሔር አምላክ እኔ አሁን የምለምነው ፈጣሪ እኔን ወደ ራሴ ይመልሰኝ። እውነቴን ነው የምላችሁ ማለት ነው። እውነት ልቤን ይመልሰኝ እግዚአብሔር። እኔ ነገርኳችሁ ሀይሚና ቡራ ከተለያዩ ማለት ነው የእውነት ከተለያዩ እኔ የእናቴን ልጅ እንኳን አላምንም ብያቸዋለሁ። ምክንያቱም ሀይሚ አታደርገውም። አሁንም ቢሆን አድርገውም እንኳን ቢሆን ከባድ ነገር በህይወቷ ቢደርስባት ነው። ምናልባት ብሩክን የሆነ ለማዳን ብላ የሆነ የሆነ ነገር ደርሶበት በእሷ ምክንያት ለማዳን ብላ መስዋዕት ራሷ እየተሰደበች እየተረገጠች እሱን ለማስመለጥ ሊሆን ይችላል። ሌላ ደግሞ prank እያደረገችም ከሆነ በአፍ ብቻ ነው እሱን እያሳመነች ያለችው። በዚህ አጋጣሚ ደግሞ ከእሷ ብዙ ነገር ተምሬያለሁ። ወንድ ሳታመጣ ምን ሳትል የተጠቀመችበት ነገር በጣም እንትን ነው፣ በጣም ገራሚ ነው። እግዚአብሔርን ስራዋ ከአእምሯና ከልብ ጋር ነው በቃ ስራዋ ማለት ነው፣ ጀግንነቷ። እኔ እዚህ ጋር ያደነቁባት ነገር ብኖር ምንም ነገር በተግባር ነው እያሳየች ያለችው። ግን ይህን ነገር prank ነው ብዬም አስባለሁ። ሌላ ደግሞ የሆነ ነገር ደርሶባትም ሊሆን ይችላል። እሱን ቀርቦ የተረዳት ማለት
እኔ ማለት ነው ቲጂዬ፣ እኔ መቼም prank ነው ብዬ አላምንም። ምክንያቱም በዚህ ልክ አይሆንም፣ prank በዚህ ልክ አይሆንም። እንዴ ታዲያ ምንም አይነት ያክል እንኳን እሺ፣ ታዲያ ብሩኬ በ2 ቀን እንዴት ፓስፖርት ደረሰ? እንዴት በ2 ቀን ትኬት ተቋረጠ? እናንተ እስኪ ወደ ሰው ሀገር ስትመጡ እንደዚህ በ2 ቀን መጣችኋል እንዴ?
አውርታለች እኮ ከዚህ በፊት እኮ ሀይሚን ላዝናናት ፈልጋለሁ ብሎ ፓስፖርት ብቻ የለም ብለዋል። ፓስፖርት በዚህ ሰዓት ደግሞ ቶሎ እንደማይወጣ ታውቃላችሁ።
አልኩሽ እኮ።
በስንት ነው እየመጣ ያለው እኮ አሁን ቢያንስ ቢያንስ ወጣ ሲባል በ3
ከቤቲ ጋር ተነጋግሮ prank እያደረጓት ነው። አላቅም፣ እኔ እንጃ። እኔ በቃ
ከቤቲ
አንቺ ቲጂዬ ማለት ነው፣ ቲጂዬ ማለት ነው። የኔ ወዴ ይኸውልሽ፣ አሁን ለምሳሌ ወይም prank እያደረጓት ከሆነ ትናንትና ለምን አልጠሯትም ሀይሚን?
አይደለም እናንተ እሷን prank ያረጋት ቢሆን ማለት ነው ቲጂ፣ እሷን prank ያረጋት ቢሆን ፓስፖርት እንደሌለ እኮ ታውቃለች። ቢያንስ እሱ እኮ እንደዚህ ያለው በጣም ቆይቷል። እሷ 100,000 ስትገባ በጣም ከብዙ ወር በፊት ነው እና አሁን ላይ ፓስፖርት ሊኖር ይችላል። አስቸኳይ እኮ ይወጣል ፓስፖርት። የለም እንደዛ ብላችሁ ራሳችሁን አታሳምኑ። ከሄደ ሄዷል።
እስካሁን አውቀው ሊሆን ይችላል። ምክንያቱም ደግሞ ብር ነው የሚለው የሚጫወተው።
እሱ እኮ አሁን እኔ ዱባይ ወይ ሌላ ሀገር የርኩ አይደለም ያለው፣ እመለሳለሁ ከሄድኩ በኋላ ነው የምነግረው ከተሳካ ያለ ነው። ታዲያ በዚች ጊዜ የት ነው የሚሄደው? የትም አይሄድም። እዛ አዲስ አበባ ነው።
እና plane አይደለም plane ቡታጀራ አውሮፕላን ነው የሚሄደው። ምን ማለት ፈልገሽ ነው እናቴ?
Plane ውስጥ ነው ቪዲዮ ቀርጾ ከዛ ወደ ቤት ሊመለሱ ነው። አዎ እንደዛ ነው።
ኧረ እኔ ሲመስለኝ ማለት ነው እዛ ቦሌ ይዞ ምናምን ነገር
እናንተ ግን አንድ ነገር ራሳቸው እነሱ እንደ ጅል የሚያዩን ይበቃናል። እና አትጃጃሉ። በቃ ከሄደ ሄዷል ነው። ምንም ማሽቃበጥ የለም።
እግዚአብሔርን ከሄደ ሄደ ነው። እኔ ቅድም ብያቸዋለሁ። ምክንያቱም ዛሬ እየተጫወቱብን ነው። እዛ ቦሌ ፈታ እያለ ውጭ ሀገር ገብቻለሁ ብሎ ዛሬ ወይ ነገር ይለቃል። አዳሜ ኝኝኝኝኝ ራስሽን ጠብቂ እግዚአብሔርን።
እኔን ትላንት ያለቀስኩ ይበቃል። faint ነቅዬ ነበረ። ካሁን በኋላ የሚመጣውን ሁሉም እቀበላለሁ። ከሀይሚን አንድ ቤት እስከምሰማ ድረስ ምኑንም አዳምጣለሁ። ከዛ በኋላ ስልኬን አጠፋፍቼ ቁጭ ነው የሚለው። ለምንድን ነው
እኔ ማለት ነው ይኸውላችሁ ውዶች፣ እኔ ማለት ነው ፓስፖርት የለውም በሚለው አላምንበትም። ምክንያቱም አይታወቅም፣ አውጥቶ ሊሆን ይችላል። ሁሎች አወጣዋል። ግን ማለት ነው ትኬት በ2 ቀን ይደርስ ንገሩኝማ ንገሩኝማ፣ በ2 ቀን ግን ትኬት ማለት ይቻላል?
100,000 እኮ እሷ ገና ስትገባ ነው ይህንን የለም ያለው። በጣም ቆይቷል።
ስዊቲ ይኸውልሽ ልንገርሽ፣ ስዊቲ ይኸውልሽ
በአንድ ወር ውስጥ ራሱ ይወጣል። ምክንያቱም አስቸኳይ ነው።
ለማንኛውም እናንተ አዳምጥ። እኔ በጣም ገርሞኛል። ስዊት ስዊት በጣም ነው የገረመችኝ የኔ እናት። ወዮ
እኔ እኮ ጨነቀኝ። እግዚአብሔር እኔ እኮ ስራ መስራት
እግዚአብሔር አንድ ቀን እኮ አውርታ አታውቂም። በጣም እስካሁን እየሰማሁሽ ነው። እግዚአብሔርን ተይ ረፊ፣ የምሬ ነው። ወዮ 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 አይዞሽ እኔ ውድ
እኔ እኮ ማርያምን እየጨነቀኝ እኮ ነው ስልሽ፣ በቃ በጣም ብዙ ነገር ረስቼ ነበረ፣ ሁሉንም ነገር ማለት ነው። ግን
እንደዛ ሲሉ እንደዛ ትላለች፣ እንደዛ ሲሉ እንደዛ ትላለች። እስካሁን እኮ እየሰማሁሽ ነው። በጣም ነው የገረምሽኝ የኔ እናት። አይዞሽ የምር በኢየሱስ ይሄ ሁሉ
የምር አንቺ ውዴ ወደ ራስሽ የምር ከራስሽ በላይ
እኔ ከልቤ ማለት ነው ከውስጤ እንደነሱ ወዶ ሰው የለኝም ሲጀመር ማለት ነው። ከራሴ በላይ ነው የምወዳቸው። እኔ እንጃ ብቻ ግን ፈጣሪ የሆነ ሰላሙን ያሰማኝ።
ወደ ራስሽ ተመለሽ፣ የራስሽን አዳምጪ። የምር አንቺ ስትኖሪ ነው ሁሉም ነገር የሚታየው፣ የሚሰሚው፣ የምትከታተዩ።
ስዊት እኛ ተይ እንደዚህ አትሁኚ ስላልንሽ ብቻ ምንም አልተሰማንም አትበይ።
እውነቴ ነው። ለቤተሰብሽ ለራስሽ ኑሪ።
ተሰምቶናል፣ ግን ደግሞ እንደዚህ እንዳንቺ መሆን የለብንም።
እናንተ እስኪ ቆይ አንድ ጥያቄ ልጠይቃችሁ፣ አንድ ጥያቄ ማለት ነው ጠይቃችሁ፣ በህይወታችሁ ማለት ነው በህይወታችሁ በጣም ትልቅ ቦታ የሰጣችሁት አለ አይደል?
እንደዚህ አትሁኚ።
ብቻ በጣም ከራሳችሁ በላይ የወደዳችሁ ሰው መቼም ሊኖር ይችላል እና ያነ ሰው የሆነ ነገር ሲሆን ምንድን ነው የምትሆነው? ንገሩኝ እስኪ።
በጣም ከባድ ነው። ልክ ነሽ። ግን
እኔ ደግሞ ልክ እንደዛ እኮ ነው እግዚአብሔር ከማንምና ከምንም በላይ ማለት ነው ሰጥቻቸዋለሁ።
በቃ እግዚአብሔር ካላለው እኮ
ግን ደግሞ በወደድናቸው ልክ
እናቴ ናፋቂ፣ አይ መጃጃል ታሳዝናላችሁ።
አንቺ ደግሞ እዛው ገደል ግቢ።
እሰይ እንኳን ተጃጃለን።
ተጃጃልኩ አላልኩሽም? እሰይ እንኳን ተጃጃልኩኝ። እኔ ለራሴ እንኳን መጃጃል ቀርቶ ማበድ የራሷ እኔ እንጃ እኔ አላውቅም።
አዎ ጅል ነን። ምን ይጠበስ ታዲያ?
ብቻ ፈጣሪ
የምር ውዴ አንቺ ወደ ራስሽ ተመለሽ፣ የራስሽን ራስሽን አዳምጪ። እውነት ስልክ ራሱ እዚህ guest ላይ ገብተሽ ሳይሆን ራስሽ ስልክ አንድ ቀን ዘግተሽ ራስሽን አዳምጪ። የት የርኩ ነው? ምን ላይ ነኝ? ነገ ቢታመም ሰው ሀገር ላይ ማን አለኝ ብለሽ ራስሽን አስቢ። እንዲህ መሆን የለብሽም።
ለምን እንደሆነ ታውቃላችሁ? እኔ እንደዚህ መሆን ማለት ነው እኔ በእነሱ አንድም ቀን እንደዚህ ሁኜ አላውቅም ስልሽ በቃ የሆነ ነገር ጠርጥሬ አላውቅም። መቼም ቢሆን ምንም ነገር መጠርጠርም አልፈልግም። ማሰብም አልፈልግም ነበረ።
ሰው ሰው ነው። ሰው ስጋ ለባሽ ነው።
ለዛ እኮ ነው ውዴ
ሰው ይቀየራል። ሰው ሰው ነው። ስጋ ለባሽ ነው። ማናችንም እንቀየራለን።
አውቃለሁ ውዴ፣ ግን ማለት ነው ሀይሚን ማለት ነው እኔ እንደዚህ መቼም ይሆናሉ ብዬ አስቤው አላውቅም።
ስዊትዬ አንድ ነገር ልንገርሽ። ቆይ ስዊት ስዊት
ከውሸት ነፃ ይመስሉኛል ብቻ እኔ እንጃ አላውቅም። እግዚአብሔርን ከሁሉም ነገር ነፃ ይመስሉ ነበረ።
ስዊት የኔ ውድ ስሚኛ እንዴ ስሚኛ እንዴ አሁን ማለት ነው ይሄ ነገር ስራም ሊሆን ይችላል፣ ግን ስራም ላይሆን ይችላል።
ወዬ ወዬሽ
ሀብ ደግሞ ስራ ቢሆን እንደዚህ አያለቅስም፣ እንደዚህ አይልም። ብሩኬ ደግሞ ብዙ ምሏል እንደሰማችሁ ከሆነ እውነት ቢሆን እንኳን በዚህ ሰዓት ብዙ ሰው ከብሩክ ጎን አለ። ብዙ ሰው ማለት ነው የሀይሚን ነገር ሳይረዳ ብዙ ሰው ከሱ ጎን አለ። እኛ ደግሞ ጠንከር ብለን እሷን ማጠንከር ነው ያለብን፣ ቢያንስ እንዳይሰማት ማለት ነው። ይሄን ነገር አድርገው ከሆነ የራሷ ምክንያት አላት።
አቤ እውነቱን ልንገርሽ አይደለ ይኸውልሽ አቤ ማለት ነው የኔ ውድ አንዴ ስሚኝ፣ እኔ ቆይ ልንገርሽ፣ ቆይ ቆይ ለዚህ ላስቋርጥሽ ነው ማለት ነው።
ስሚኝ ቆይ ልጨርስ።
ይኸውልሽ እኔ ማለት ነው እግዚአብሔርን ብሩኬና ሀይሚ ተለያይተው ማለት ነው ሀይሚ ከሌላ ወንድ ጋር መጣ፣ ብሩኬ ከሌላ ሴት ጋር መጣ። ሲጀመር ቲክቶክም አልጠቀምም ዩቱብም አላይም፣ ሁሉንም ደልታለሁ ሲጀመር ማለት ነው።
እኮ ሁላችንም እኮ እንዲለያዩ አንፈልግም፣ ግን ደግሞ ከሆነስ ከሆነ ምን ልትሆኚ ነው?
እውነቱን ልነግራችሁ እግዚአብሔርን እግዚአብሔርን ብያችሁ እኔ የምሬን ነው የማወራው። መቼም ቢሆን እኔ አላይም አላረግ ደልታለሁ ሁሉንም አላያቸውም ሲጀመር ባጭሩ ነገርኩሽ እኮ ውዴ፣ እኔ አላያቸውም።
ኧረ በቃ አለቀ። ማየት የለብንማ።
ቲክቶክ አጠፋለሁ፣ ምንም ነገር እንዳላይ ቲክቶክ ላይ ራሱ ዩቱብም አጠፋለሁ።
ስለዚህ ይሄ መውደድ እኮ አይደለም። ይሄ ስለወደዳችሁ ሳይሆን የእነሱን የሁለቱ ሁኔታ ብቻ ነው ያያችሁት እናንተ።
ኧረ እባክሽ፣ ኧረ በእናትሽ እኔ ከራሴ በላይ ነው የምወዳቸው። እኔ የሆንኩትን እኔ ነው የማውቀው። እንዴ እኔ ላብድ እኮ ነው እግዚአብሔር ለማበድ እኮ ምንም አልቀረኝም።
የሚወድ ሰው እስከ መጨረሻው ይጋፈጣል እንጂ ቶሎ ሸሽቶ አይሄድም።
ተጋፈጡ እያልኩ እኮ ነው ውዴ። ይኸውልሽ አሁን እነሱ መጨረሻቸውን አይቻልኩሽ እኮ። ከዛ በኋላ ግን ማየትም አልፈልግም፣ ምንም ነገር ማየት አልፈልግም። እተወዋለሁ ሁሉንም።
አይ የምር ከወደድሻቸው እንደዚህ አይደለም፣ እስከ መጨረሻው ታያቸዋለሽ።
ከራሷ አንድ ቤት ከራሷ አንድ ቤት አንድ ነገር ዛሬ እንስማና እሷ ደግሞ ምክንያት ሲኖራት ነው እንዲህ ያደረገችው እንጂ ያለ ምክንያት ሀይሚ በፍጹም ይሄን አታረግም። እና እሷ ጎን ሆኖ የምትለውን ነገር እንስማ። ራሳችሁን ጠብቁ። ሁላችሁም ሰው ሀገር ነን ያለ ነው።
አንቺ ደግሞ በይ በግ ያርግሽና የበግ ጥቅም ታውቂዋለሽ። ሁልሽም ማለት ነው በየእምነትሽ በግ ምን እንደሆነ መጀመሪያ ተማሪ።
ደንቆሮ ለእኛ አታስተምሪ ነው።
በግ ነኝ አትይም እንዴ? በግ ነኝ። አዎ በግ እኮ ማለት ነው በጣም መልካም
ራስሽ ደንቆሮ ነሽ መጀመሪያ። እሺ መጀመሪያ በግ ምን እንደሆነ እወቂ። Okay የምትሳደቡትን ስድብ ማለት ነው መጀመሪያ አውቃችሁ ጠንቅቃችሁ ምን እንደሆነ እንደዚህ ብል ምንድን ነው ምናምን ብለሽ አውቀሽ ተሳደቢ።
እኔና አቡ የሃይሚ በግ ነን። አዎ እኔና አቡ
አይመለከትሽም። ጮሁ አልጮሁ ለራሴ ነው ጨጓራ ተቃጥሏል፣ ልቤ ሊወጣ ነው። ምን አገባሽ?
ራስሽን ጠብቂ ሀቢብቲ።
እናታችሁ ክፉ አታናግሩን። የራሳችን ተዳርቀናል፣ የለንም፣ ሞተናል። የራሳችን እናንተን ደግሞ በሽታ
ዛሬ ነገር የሚያሳስበኝ ዛሬ እንዴት አደሩ?
ብሩኬ ደግሞ አንድ ነገር ሀይሚ ጋር ሆኖ ካልተስማማሽ ሜዲካል ሼማ የሚለው ዘፈን ብርቅ ነው አይደለም?
ይህ ዘፈን ደግሞ ማለት ነው ፈጣሪ ከምድረ ገጽ ባጠፋው አንድየውን ቢጠፋ ከይቱ ማለት ነው። ዘፈን እንዴ ያማችኋል። ግን ያለዚህ ሌላ ዘፈን አውቆ
እኔ እቺ ዘፈን እንዴት እንደምጥለው።
ሰላም ሰላም፣ እንዴት ናችሁ ቤተሰብ? ደህና ናችሁ?
እንዴት ነሽ ቲጂዬ? ሰላም፣ እንኳን ደህና መጣሽ።
አላችሁ?
አለን እግዚአብሔር ይመስገን።
ይመስገን። ምን አዲስ አለ? ሁሉ ከነበረ ነው።
ግን እንዲያው ፈጣሪ ይጫወትባቸው። የምር በእኛ ስሜት እንደሚጫወቱ ፈጣሪ በእነሱ ላይ ይጫወት። ምንም ማለት
እኮ እኔ እኮ ያልኩት ማለት ነው አሁን እግዚአብሔርን ስራም ከሆነ prank ም ከሆነ ማለት ነው እኛ ያለቀስነውን እንባ በሚወዱት ነገር ይፈትናቸው። እግዚአብሔርን ክፉ ነገር አይንካቸው፣ ግን የሚያስለቅስ ነገር ያወርድባቸው። ያን የሚያስለቅሰው ግን መጥፎ አይሁን። ግን ደግሞ ልክ እኛ እንዳለቀስኩት ያልቅሱ።
አይደለም አቡ እነሱ የእነሱ ሰርጋቸው ቀን ዝናብ ይዝንባቸው።
ኬኩ ማለት ነው። ኬኩ እንደዛ ቀልጦ ልብሳቸውን
ዝናብ እኮ እናንተ ዝናብ እኮ ዝናብ ማለት ሲሳይ ነው። ዝናብ ችግር የለም ጥሩ ነገር ነው።
የለበሱት ልብስ ተቀዶ ያዋርዳቸው። እንደዚህ በሉ እንጂ የምን ማለቃቀስ ነው?
ኢንስታግራም ላይ ምን አይታችኋል?
እናንተ እኔ እኮ ማርያምን
ኢንስታግራም ላይ ሀይሚ ምንድን ነው የለቀቀችው?
ኧረ እባክሽ አይቼዋለሁ። ተይኝ፣ እሱን እያየሁ ነው ጭንቅላት እየተበጠበጠ ያለው። እባክህ
ምንድን ነው የሚለው ግን? እኔ እኮ
ሰው ሰውን አጥቶ መኖር ይችላል፣ ግን እግዚአብሔርን አጥቶ መኖር አይችልም ብላለች። አዎ አንድ ዘፈን ደግሞ ምን ይላል? በቃ ዘፈኑ ራሱ እኮ በጣም የሚያሳዝን ነው። በጣም ያሳዝናል። የኔ ጠንካራ ሴት ማለት ነው።
ቆይ እኔ የምልሽ አቤ እስኪ መልሽልኝ አቤ ማለት ነው። ሀይሚ ራሱ ለምን እንደዚህም ከሆነ ለምን እንደዚህ ማድረግ አስፈለገ እንዴ? እኔ አብድ ነው እንዴ? እነሱ ግን እኔ እንጃ እግዚአብሔርን ግን
አንቺ ዝም በይ። ሀይሚ ምንም አላደረገችም። ስዊት ሀይሚ ምንም አላደረገችም።
ጌታን ሁላቸውም ተንኮላቸው እስከ ጥግ ነው።
ሲጀመር ሀይሚ ልንገርሽ ስዊት ማለት ነው ሀይሚ እንደምትሉት ከወንድ ጋር ሆና ፍቅረኛ ሌላ ኖሯት ከብሩክ ጋር እንደዚህ ቪዲዮ ስትሰራ ወንድ አይደለ እንደዚህ ዝም ብሎ ያያታል።
አንቺ እኔ እኮ ይሄን አላምንም ውዴ አቤ። እኔ እኮ እሷን እኮ እንደዚህ ታደርጋለች ብዬ ማለት ነው መቼም አላምንም። ሲጀመርም ወደፊትም አታረገውም። አሁንም አድርገዋለች ብዬ መቼም ለልቤ አላሳምነውም። ግን ማለት ነው ብሩኬ ምን አለመሰለሽ ትናንትና ኢንስታግራም የፖስተው ማለት ነው አንተ ምንድነው አንተም በማውራት ማስረዳት ባትችልም ግን ደግሞ ያላወራውን ትኖረዋለህ፣ ያወራው ደግሞ እንዳወራው አይኖረውም አለ።